የትራምፕ ነገር ዶሮ ጭራጭራ። ዶናልድ ትራምፕ የዋይት ሃውስ ቢሮአቸውን በረገጡ የመጀመሪያው ዕለት ከቻይና በሚገቡ ምርቶች ላይ በሙሉ ታሪፍ ጥላለሁ ሲሉ ተደምጠዋል። ተመራጩ ፕሬዝዳንት በ2018 እንደ አውሮፓውያን አቆጣጠር ሰኔ ላይ 50 ቢሊዮን ዶላር በሚያወጡ የቻይና ምርቶች ላይ 25% ታሪፍ እንዲጣል ውሳኔ አሳልፈው እንደነበር አይዘነጋም። አሁን ላይ ታዲያ ከበዓለ ሲመታቸው በኋላ በሁሉም የቻይና ምርቶች ላይ ተጨማሪ ታሪፍ እንዲጣል እቅድ ይዘው ዳግም ብቅ ማለታቸው አስገራሚ ሆኗል። ቀጣዩ የትራምፕ አስተዳደር ነገሮችን ይበልጥ በማክረር እስከ 100% የሚደርስ ታሪፍን ከቻይና በሚገቡ ምርቶች ላይ ሊጥል እንደሚችል አንዳንድ ተንታኞች እየተናገሩ ይገኛል። የአወዛጋቢው ሰው የመጪው ጊዜ ውሳኔ ሊኖረው የሚችለው አንድምታ ከወዲሁ ትልቅ ትኩረትን የሳበ ሆኗል። ቻይናውያን ከተመራጩ የአሜሪካ ፕሬዝዳንት በኩል የንግድ ጦርነት እንደታወጀባቸው ቆጥረው ራሳቸውን እያዘጋጁ እንደሚገኝ ዘገባዎች እየጠቆሙ ይገኛል። በእርግጥም ዶናልድ ትራምፕ በታሪፍ ሰበብ ቻይና ላይ ሊከፍቱት ያስቡት የንግድ ጦርነት ምን ሂደት አለው? በቻይናስ ላይ ምን ጉዳት ሊያስከትል ይችላል? በተመራጩ ፕሬዝዳንት ውሳኔ ከቤጂንግና ዋሽንግተን ማን የበለጠ መዓት ሊወርድበት ይችላል? ከቻይና በኩል ለፍልሚያ ያለው ዝግጁነት እስከምን ድረስ ነው? የሚሉትና መሰል የመጋረጃ ጀርባ ጉዳዮችን በዝርዝር የምናስቃኛችሁ ይሆናል። አብራችሁን ቆዩ። የቻይና ኢኮኖሚ በመጥፎ ወቅት ብቻ ሳይሆን በምርጥ ጊዜያቱም እንዴት እንደሚሰራ ማወቅ እጅግ አስቸጋሪ መሆኑ ይነገርለታል። የሀገሪቱ የስታቲስቲክስ መስሪያ ቤቶች የሰራተኛውን ክፍል ሆነ መሰል የምጣኔ ሀብት እንቅስቃሴን የሚያሳዩ አሃዞችን በተመለከተ መረጃዎችን ሲለቁ አይታይም። ተቋማቱ መረጃዎችን ቢለቁ እንኳን ምዕራባውያን ከማመን ይልቅ ጥርጣሬ ሲጫናቸው ይስተዋላል። ትራምፕ በመጀመሪያ የስልጣን ዘመናቸው በቻይና ላይ ጥለዋቸው የነበሩ የንግድ ታሪፎችን ተጽዕኖ ለማወቅ አስቸግሮም ቆይቷል። ከቻይና በኩል መረጃዎችን ለማግኘት የተቸገሩ የሚመስሉት ሁለት ፕሮፌሰሮች ታዲያ ታሪፉ በቻይና ላይ የደረሰውን ተጽዕኖ ለመገምገም አንድ ዘዴን ወጥነው መንቀሳቀሳቸው ይገለጻል። ዳቪን ኮርና ቤንግጂንግ ሊ የሳተላይት ምስሎችን በመጠቀም የታሪፉን ተጽዕኖ ለመለካት ሙከራ አድርገዋል። በፕሮፌሰሮቹ መረጃ መሰረት የትራምፕ ታሪፍ ከተጣለበት ከ2018 እንደ አውሮፓውያን አቆጣጠር መጀመሪያ እስከ 2019 ድረስ በነበሩት ጊዜያት የቻይና ኢንዱስትሪያል ማምረቻዎች የሚገኙባቸው ስፍራዎች ጨለማ ውጧቸው ሰነባብተዋል። በንግድ ታሪፎቹ የተነሳ የቻይና ፋብሪካዎች አጫጭር የስራ ሰዓቶች እንደነበሯቸው፣ የምሽት ስራ ሰዓቶችን መታጠፋቸውና በፋብሪካው ማደሪያዎች ጥቂት ሰራተኞች ብቻ እንደነበሩ መረዳት ችለናል ሲሉ ፕሮፌሰሮቹ ተናግረዋል። ትራምፕ ከቻይና በሚገቡ ምርቶች ላይ አዲስ የዋጋ ታሪፍ እጥላለሁ ማለታቸው ታዲያ ነገሩን ዳግም ትኩረት ሳቢ አድርጎታል። አንዳንድ ምዕራባውያን ተንታኞች ታዲያ የታሪፍ መስጠት ምንም ይሁን ምን በቻይና ምጣኔ ሀብት ላይ ከባድ ጉዳት ያስከትላል እያሉም ናቸው። ማሳያ ብለው ከሚያቀርቧቸው ነገሮች አንዱ በንብረት ገበያው ከሸማቾች የወጪ መቀነስ ጋር በተያያዘ የቻይና ኢኮኖሚ መዳከም ውስጥ መገኘቱ ነው። ምዕራባውያን ኢኮኖሚስቶች ታዲያ እስከ 60% ታሪፍ በቻይና ላይ ቢጣል በቢሊዮኖች የሚቆጠሩ ተቀጣሪዎች የስራ ህልውና አደጋ ላይ ይወድቃል እያሉም ይገኛል። በዚህና መሰል መንገዶች ለፕሬዝዳንት ሺ ጂንፒንግ ነገሮችን በማወሳሰብ ለሀገራቸው የሚያለሙትን የእድገት ስኬት እንዳያገኙ እንቅፋት ሊሆኑ ይችላሉ የሚሉ ግምቶችም እየተሰነዘሩ ይገኛል። በእርግጥም አሜሪካ የቻይና ግዙፍ የንግድ አጋር መሆኗ የሚታወቅ ሲሆን አምና 427 ቢሊዮን ዶላር የሚያወጡ ምርቶችን ከቤጂንግ መሸመቷን ለማወቅ ተችሏል። ያ ደግሞ ቻይናን ለውጭ ገበያ ከምታቀርባቸው ምርቶች 15 በመቶውን፣ ከጥቅል ዓመታዊ ምርቷ ደግሞ 3 በመቶውን ያክል የሚሸፍን እንደሆነ ይነገራል። አሜሪካ ከቻይና ሁሉም አይነት ምርቶች የምታስገባ ሲሆን በዋነኝነት ደግሞ የኤሌክትሮኒክስ፣ የቦይለር፣ የማሽነሪ፣ የፈርኒቸር፣ የፕላስቲክና የሞተር ተሽከርካሪዎችን ትሸምታለች ይባላል። ትራምፕ እንደፎከሩት እስከ 60% የሚደርስ ታሪፍ በቻይና ምርቶች ላይ ከጣሉ የምርቶች ዋጋ እንደሚያሻቅብ የሚያጠራጥር አይሆንም። በዛ የተነሳ አሜሪካውያን ከዚህ ቀደም ከነበረ የተለየ አነስተኛ መጠን ያለው የቻይና ምርቶችን ለመግዛት የሚገደዱ ሲሆን የሁለቱ ሀገራት ንግድም እንደሚቀዛቀዝ ይገመታል። በአሜሪካ ላይ የተንጠለጠሉ የቻይና ኩባንያዎችም ተመሳሳይ መጠን ያለው ምርት ሊወስድላቸው የሚችል አማራጭ ገበያ ማፈላለግ ትልቅ ስራ እንደሚሆንባቸው ተንታኞች እየተናገሩ ይገኛል። የሚያሳምም የለውጥ ጊዜ ሊሆን ይችላል። ብዙ የቻይና አነስተኛ ምርት ላኪዎች ከንግድ እንቅስቃሴ ውጭ የሚሆኑበት እድል ሊፈጠር ይችላል ሲሉም አንድ የምዕራቡ ዓለም የኢኮኖሚ ተንታኝ ለዘገባ ምንጩ ተናግረዋል። አንድ ሌላ የምጣኔ ሀብት ባለሙያ በበኩላቸው ታሪፉ ተግባራዊ በሚደረግባቸው 3 ዓመታት ጊዜ ውስጥ በቻይና 5 ሚሊዮን ያክል ሰዎች ስራ አጥ ሊሆኑ ይችላሉ ሲሉ ተደምጠዋል። በእርግጥ 740 ቢሊዮን የሰራተኞች ቁጥር ባለባት ቻይና ከላይ የተጠቀሰው ቁጥር እጅግ አነስተኛ ነው ማለት ይቻላል። ነገር ግን በአንድ አካባቢ ላይ የተወሰነ ጉዳት ማስከተሉ ግን ባሉታዊ እንዲታይ አድርጎታል። ቻይና በታሪፉ ምክንያት ከፍተኛ ጉዳት ደረሰባት ከተባለ ከአጠቃላይ ዓመታዊ ጥቅል ምርቷ ውስጥ የ2.2% ማሽቆልቆል ድረስ ሊያጋጥማት ይችላል የሚሉ ዘገባዎችም እየወጡ ይገኛል። አንድ ተንታኝ ነገሩን ሲያስረዱም በ2023 እንደ አውሮፓውያን አቆጣጠር የቻይና ጥቅል ዓመታዊ ምርት በግለሰብ ደረጃ 12,600 ዶላር የነበረው ታሪፉ በሚጣልበት ወቅት በአማካኝ ከ250 ዶላር ሊቀንስ ይችላል ሲሉም ግምታቸውን ያስቀምጣሉ። ይሁንና ግን የቻይና ምርቶች ወደ አሜሪካ ብቻ የሚጓዙ አለመሆኑን ልብ ማለት እንደሚገባ የሚገልጹም አሉ። የዓለማችን ሁለተኛ ኢኮኖሚ ከመጀመሪያው የትራምፕ የታሪፍ እርምጃ ተምሮ ራሱን ሲያደራጅ መቆየቱን ይነገርለታል። ለአሜሪካ ገበያ የሚቀርበው የቻይና ምርት በ2018 ከነበረው 20% በ2023 በታሪክ አነስተኛ በሚባል መልኩ ወደ 13% መውረዱን ዘገባዎች ያሳያሉ። ቻይና በተመሳሳይ ሰዓት ለዓለም ገበያ የምታቀርበው ምርት በ30% በማሳደግ አማራጭ ገበያን ስታሳድድ እንደቆየች ለማወቅም ተችሏል።
ያም ሆኖ አሁንም ድረስ ለውጭ ገበያ የሚቀርበው በቻይና ምርት ዙሪያ መዳረሻ ተብሎ ከሚጠቀሱት ሀገራት መካከል አሜሪካ ቀዳሚውን ስፍራ ይዛ ትገኛለች። አሜሪካ ከቻይና የምታስገባው ምርት መጠን የቤጂንግ ሁለተኛ የንግድ አጋር ናት ከምትባለው ሆንግ ኮንግ በእጥፍ የሚበልጥ መሆኑን የዋሽንግተንን ተጽዕኖ ይጠቁማል። ከዚህ አንጻር ከቀጣዩ የፈረንጆቹ ዓመት አንስቶ በቻይና ላይ ተግባራዊ የሚደረግ ታሪፍ ምን ያክል ተጽዕኖ ሊኖረው ይችላል የሚል ጥያቄ ይሰነዘራል። በጉዳዩ ዙሪያ የሚወጡ ተጨባጭ መረጃዎች እንደሚጠቁሙት ከሆነ ግን ቤጂንግ በሚጣልባት ታሪፍ የሚደርስባትን ተጽዕኖ ትራምፕ ከሚያስቡት አንጻር በጣም ያነሰ የሚባል እንደሚሆን ግምት ተቀምጧል። ትራምፕ የመጀመሪያውን የንግድ ጦርነት በቻይና ላይ ካወጁበት ከ2018 አንጻር አሁን ዓለም በከፍተኛ ደረጃ መለወጧን በማንሳት የሚሞግቱ ብዙ ተንታኞች አሉ። በኮቪድ ወረርሽኝ የተነሳ የተፈጠረው ምስቅልቅልና አለመተማመን ዓለም አቀፉን ግንኙነት እስከ ወዲያኛው ቀይሮታል ሲሉም የትራምፕ ውሳኔ ለአሜሪካ ከጥቅሙ ይልቅ መዘዙ ሊከፋ እንደሚችል እየተናገሩም ይገኛል። ቻይና ከምዕራቡ ዓለም ጋር የገባችበት ፍልሚያ ተጋግሎ በዩክሬን ጦርነት አንደኛ የሌላኛው ተቃራኒ ሆኖ የቆሙበት ሁኔታ መታየቱን ተንታኞች በአስረጅነት ያስነሳሉ። በሚጢጥየዋ የታይዋን ደሴት ጉዳይ ቤጂንግና ዋሽንግተን የገቡበት መካረር የድህረ ኮቪድ እውነታ የሚያሳይ ነው ሲሉም ይናገራሉ። ሺጂንፒንግ ከምዕራቡ ዓለም ሊነጣጠር የሚችሉ ማዕቀቦችና ታሪፎችን ለመከላከል ከሰፊው ዓለም አቀፍ የደቡብ ኃይል ጋር ያላቸውን ግንኙነት ሲያጠናክሩ መቆየታቸውንና ምዕራባውያኑ ተንታኞች ለቻይና ተጽዕኖ መጠናከር በማሳየነት ያቀርባሉ። የወሳኝ ማዕድናት የአቅርቦት ሰንሰለትን ከመቆጣጠር አንስቶ ሰፊ የዓለም ክፍል በቻይና ቴክኖሎጂ ላይ ጥገኛ እንዲሆን ለማድረግ ቤጂንግ በትኩረት ስትሰራ ቆይታለች ሲሉም ያስረዳሉ። ፕሬዚዳንት ሺ ጂንፒንግ የቅርብ ጊዜውን የብሪክስ ፕላስ ስብሰባ ጨምሮ የቡድን 20ና መሰል መድረኮችን የአሜሪካ የአዛዥ ናዛዥነት ስርዓት ወድቆ የቻይና የበላይነት እንዲተካ መሆኑን ለማሳየት በሚገባ ተጠቅሞበታል ሲሉም ተንታኞች ይገልጻሉ። ምንም እንኳን ለቻይና ነገሮች እንደሚታሰበው ቀላል ባይሆንም የቤጂንግ ኢኮኖሚያዊ፣ ፖለቲካዊና ወታደራዊ ተጽዕኖ ከምንጊዜውም በላይ አብጧል ሲሉም ወቅታዊ ሁኔታውን ያስረዳሉ። ጠንካራ ጂኦፖለቲካዊ አካሄድ በሌለበት ሁኔታም አሜሪካ በቻይና መበለጡ አይቀሬ እንደሚሆን ምዕራባውያን ተንታኞች በስጋትነት እየተናገሩም ይገኛል። የአሜሪካ ጓሮ እየተባለ ይጠራ የነበረው የላቲን አሜሪካ ቀጠና ጭምር ወደ ቤጂንግ እያዘመመ መሆኑን በአስረጅነት በማንሳት ትራምፕ ከያዙት አውዳሚ አካሄድ መቆጠብ እንዳለባቸው የሚመክሩ ተንታኞችም እየተበራከቱ ይገኛል። ሰፊና አዋጭ ዓላማ መዳረሻ የሌለው የትራምፕ ግብታዊ አካሄድ ከቤጂንግ ጋር በሚደረግ የታክቲክ የታሪፍ ጦርነት ውጤቱ በውድቀት ሊደመደም እንደሚችል በርካቶች ግምታቸውን ያስቀምጣሉ። ትራምፕም በታሪፍና መሰል ሂደቶች የሚጀምሩት ፍልሚያ አሜሪካንን በመነጠል ፕሬዚዳንት ሺ ጂንፒንግና የሩሲያ አቻቸው ቭላዲሚር ፑቲን የሚፈልጉት እንዲሳካ የሚያደርግ መሆኑን የተወሰኑ ተንታኞች በአጽንኦት እየተናገሩም ይገኛል። ከሩሲያና ከቻይና ህብረት ከተነጣጠረው አደጋ ማምለጥና የተሳካ ምላሽ መስጠት የሚቻለው በትራምፕ ስሜታዊ የመነጠል አካሄድ ሳይሆን ከቀሪው ዓለም ጋር የደህንነት፣ የፖለቲካና የምጣኔ ሀብት ትስስሮችን በማጠናከር መሆኑን እነዚሁ አካላት አጽንኦት ሰጥተው ሲናገሩም ይደመጣል። ይህ በእንዲህ እንዳለ ዢ በሀገራቸው ላይ ለሚጣለው ታሪፍ ሊሰጡ የሚችለው ምላሽ ትኩረት ሳቢ ሆኗል። ቻይና ከአሜሪካ ከምታስገባው ይልቅ ወደ አሜሪካ የምትልከው ምርት ስለሚበልጥ በንግድ መትረፍረፍ ውስጥ ታሪፍ በመጣል የቀጥታ ምላሽ ለመስጠት እንደማትችል ይታወቃል። ሆኖም የመገበያያ ገንዘቧን ዋጋ በማዳከምና የምርቶቿን ዋጋ በማርከስ የሚጣልባትን የታሪፍ ሸክም ለማቅለል ልትሞክር እንደምትችል ይታመናል። አንድ የአይኤምኤፍ ኢኮኖሚስት ስለ ጉዳዩ ሲናገሩም እንደማስበው ቻይናዎቹ የመገበያያ ገንዘባቸውን በከፍተኛ ደረጃ ሊያዳክሙ ይችላሉ ሲሉ ሁኔታውን ለማስረዳት ሞክረዋል። የዚህ አይነቱ መፍትሄ ግን በሀገር ውስጥ የዋጋ ግሽበትን ጣሪያ በማስነካት የሀገሪቱን መገበያያ የዓለም ዋነኛ የመጠባበቂያ ገንዘብ በማድረግ እቅዳቸውን ሊያሰናክለው እንደሚችል ተገማች እንደሆነም ይናገራሉ። የቻይና መንግስት ከሚወስደው እርምጃ በተጨማሪ የሀገሪቱ ኩባንያዎች የአሜሪካ ታሪፎችን ሰብሮ ለማለፍ መዋዕለ ንዋያቸውንና የሰው ኃይላቸውን ከቻይና ውጭ ወዳሉ የተለያዩ የዓለም ስፍራዎች ሊያዘዋውሩ የሚችሉበት ሁኔታ እንዳለም ይጠበቃል። ባሳለፍነው ጥቅምት መዳረሻ ሮቦሮክ የሚሰኘው አንድ የቻይና የሮቦቲክ ኩባንያ ከመጪ የትራምፕ የታሪፍ ማዕቀቦች ለመዳን ወደ ቪየትናም የመዘዋወር እቅድ እንዳለው አስታውቋል። ሌላ አንድ የኤሌክትሮኒክስ ማምረቻ ኩባንያም ካሳለፍነው ዓመት አንስቶ ሁለት ኩባንያዎች በቪየትናም ማቋቋሙን ዘገባዎች አመላክተዋል። የእኛ የአሜሪካን ደንበኞች ከቻይና ውጭ ወይም በሌላ ስፍራ ኩባንያዎች እንድናቋቁም ይጠይቁናል ሲሉም የቻይና ኩባንያ ቃል አቀባይ ለአንድ የሀገራቸው መገናኛ ብዙሃን ተናግረዋል። ፕሬዚዳንት ሺ በታሪፉ ምክንያት የሀገሪቱ እድገት እንዲያዘግምና ማህበራዊ አለመረጋጋት እንዳይቀሰቀስ ወሳኝ የተባለ የገንዘብ ነክ ማበረታቻዎችን ወይም ፖሊሲዎችን ተግባራዊ ሊያደርጉ እንደሚችሉም ግምት ተቀምጧል። የቻይና መንግስት በሀገሪቱ የተከሰተውን የምጣኔ ሀብት መዳከም መልሶ ለማነቃቃት በቅርቡ የ1.4 ትሪሊየን ዶላር የኢኮኖሚ ድጋፍ ማዕቀፎችን ይፋ ማድረጉ አይዘነጋም። አንዳንዶች ታዲያ በግልጽ ካሉ አካሄዶች ባሻገር ፕሬዚዳንት ሺ ከመጋረጃ ጀርባ በድብቅ ለትራምፕ በከፍተኛ ደረጃ አድብተው እየተዘጋጁላቸው እንደሆነም ሲናገሩ ይደመጣል። እነዚህ አካላት ታዲያ በአንድ ሰው ውሳኔ ምክንያት ችግር እንዳይፈጠር ሲሉ ዶሮ ጭራ ጭራ መታረጃዋን ታበጃለች የሚለው ተረት ተረት ለአሜሪካ ፕሬዝዳንት እየጋበዟቸው ይገኛል። ያም ሆኖ ግን ትራምፕ ከሜክሲኮ እስከ ካናዳ ከዚያም እስከ ቻይና ድረስ ሁሉንም በታሪፍ ሰንሰለት እግር ከወርች አስረው አሜሪካንን ዳግም ታላቅ አደርጋታለሁ የሚል ፉከራቸውን አጠናክረው ቀጥለዋል።